እንዴት ናችሁ ውድ ቤተሰቦቻችን? ከፉአድ ባህሩ የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ዛሬም ልናካፍላችሁ እነሆ ዳግም ተገናኝተናል። በተለይ ከዝውውር ጉዳዮች ጋር በተያያዘ ሰፋ ያሉ ቆይታዎችን ልናደርግ ነው ዛሬም በድጋሚ የተገናኘነው። ስለምትከታተሉን፣ ስለምታደምጡን እጅጉን ከልብ አድርገን እናመሰግናለን። እንግዲህ የእናንተን የውድ ቤተሰቦቻችን ሀሳብ አስተያየትንም comment box ላይ እንድታጋሩን እንፈልጋለን። በተለይ ትናንትና በነበረው ፕሮግራማችንም እንዲሁ በርከት ያላችሁ ቤተሰቦቻችን ስማችሁንና አድራሻችሁን እየጠቀሳችሁ ያላችሁን ሀሳብ አጋርታችሁናል። በዚህ ፕሮግራማችን መጨረሻ ላይም የእናንተን ስምና አድራሻ እየጠቀስን የጻፋችሁልንን ሀሳቦች ወደ እናንተ እናደርሳለን። በዚህ ፕሮግራምም የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት እንድታጋሩን እንፈልጋለን። እንግዲህ የተለያዩ ርዕሰ ጉዳዮችን በዛሬ ፕሮግራማችን የምናነሳ ነው የሚሆነው። ቆይታችሁን ከኛ ጋር እንድታደርጉ ነው በአክብሮት የምንጋብዘው። ከካርሎስ ባሌባ ጋር በተያያዘ የሚነሱ አንዳንድ ጉዳዮች ያሉ፣ ማንቸስተር ዩናይትድ ከዚህ ዝውውር ሊወጣ እንደሆነ የሚያሳዩ መረጃዎች አሉ። ምክንያቱም ብራይተን ይህንን ተጫዋች ለመሸጥ ምንም አይነት ፈቃደኝነት እያሳየ አይገኝም። ማንቸስተር ዩናይትዶች ትላንትና ከብራይተን ጋር ንግግሮችን ለማድረግ ሙከራዎችን አድርገው ነበርና ብራይተኖች ያሳዩቸው ምላሾች ግን ለማንቸስተር ዩናይትድ የበላይ አመራሮች የተዋጠላቸው አልሆነም እና ይህንን ዝውውር ጉዳይ ለመተው ጥረቶችን እያደረጉ እንዳለ እየሰማን እንገኛለን። አንደኛ ተጫዋቹ ላይ የተለጠፈበት ገንዘብ፣ ሁለተኛ ደግሞ ብራይተን ተጫዋቹን መሸጥ ባለመፈለጉ ምክንያት እንግዲህ የተሰጣቸው ምላሽን አልወደዱትም። ስለዚህ ማንቸስተር ዩናይትድ ምናልባት በቀጣዮቹ የዝውውር ቀናት ሌላ አማካይ ለማስፈረም እንቅስቃሴዎችን ሊያደርግ የሚችልበት እድል እንዳለ ነው መረጃዎቹ እያሳዩ የሚገኙት። ምናልባት የስፖርቲንግ ሊዝበኑ ሞርተን ሆጅልማንድ፣ የክሪስታል ፓላሱ አደም ዋርተን እንዲሁ ሌሎች ተጫዋቾችንም ለመመልከት ጥረት ያደርጋሉ። እንግዲህ አታላንታው ኤደርሰንም በዚህ ዝርዝር ውስጥ ይኖራሉ ተብሎ ከሚጠበቁ ተጫዋቾች መካከል ናቸውና ዩናይትዶች ወደ ሌሎች የአማካይ ስፍራ ተጫዋቾች ፊታቸውን ሊያዞሩ የሚችሉበት እድል እንዳለ ነው የሚያሳዩ መረጃዎች እየወጡ አሁን ላይ የሚገኙት። የማንቸስተር ዩናይትድ የአማካይ ስፍራ ፍለጋ እንግዲህ አሁንም እንደቀጠለ ነው። ነገር ግን የካርሎስ ባሌባ ጉዳይ አሁን ላይ የመሳካት እድሉ በጣም ጠባብ እንደሆነ ነው እየተገለጸ የሚገኘው። ከአርሰናል እና ከኤብሪቼ ኢዜ ጋር በተያያዘ ደግሞ እንግዲህ አርሰናሎች ይህንን ተጫዋች ማስፈረም ላይ ቀዝቀዝ እንዳሉ ይነገራል እና ወደ ቶተንሃም ሊያመራ የሚችልበት እድል ሰፊ እንደሆነ በተደጋጋሚ የሚያሳዩ መረጃዎች አሉ። ነገር ግን የተጫዋቹ ልብ ግን አሁንም አርሰናልን መቀላቀል እንደሚፈልግ ነው የሚያሳዩ መረጃዎች እየወጡ የሚገኙት። አንደኛ በአርሰናል አካዳሚ ያሳለፈ ተጫዋች ነው። ከዛ በተጨማሪ ደግሞ የአርሰናል ደጋፊ እንደሆነም ጭምር ይነገራልና አርሰናል ምናልባት በዚህ ዝውውር ውስጥ የሚገፋ ከሆነ ቅድሚያ የሚሰጠው ለአርሰናል እንደሆነ እየተገለጸ ይገኛል። ነገር ግን ቶትንሃምንም ሊቀላቀል የሚችልበት ሰፊ እድሎች እንዳሉ እየተነገረ ይገኛል። ቶትንሃምም ይህንን ተጫዋች ለማስፈረም በከፍተኛው ጥረቶችን እያደረጉ ይገኛሉ። የኤቤሪቼ ኢዜ ጉዳይ እስካሁን ምንም እልባት ያገኘ ጉዳይ አይደለም። በአርሰናል ቤት ሌላው የሚነሳው ጉዳይ የግራ መስመሩን ማጠናከር ላይ የተመለከተ ጉዳይ ነው። የግራ መስመራቸውን እስካሁን ማጠናከር አልቻሉም አርሰናሎች እና በዛ ቦታ ላይ ደግሞ ተጫዋቾችን ለማስፈረም አሁንም ጥረቶችን ያደርጋሉ ተብሎ ይጠበቃል። በተለይ የሊያንድሮ ትሮሳርድ መልቀቅ የሚጠበቅ ጉዳይ ነውና ምናልባት ሊያንድሮ ትሮሳርድ የሚለቅ ከሆነ እንግዲህ አርሰናሎች በዛ ቦታ ላይ የግድም ተተኪ ለማስፈረም እንቅስቃሴዎችን ማድረጋቸው አይቀሬ እንደሆነ ነው እየተገለጸ የሚገኘው። ሌላኛው የሊቨርፑልና የአሌክዛንደር ኢሳክ ጉዳይ የሚነሳል። አሌክዛንደር ኢሳክ አሁንም ከኒውካስል ዩናይትድ ጋር በድጋሚ እንደማንመለከተው ነው ይፋ ያደረገው። ተጫዋቹ እንግዲህ ከኒውካስል ካምፕም እንደወጣ ጭምር ይነገራል። በእርግጥ ልምምዶችንም አብሯቸው ሲሰራ እንዳልነበር የምናስታውሰው ነው። በዚህ ሳምንት በሚያደርጉት ጨዋታም ኒውካስል ዩናይትድ ዛሬ ከኤቨርተን ጋር ነው ጨዋታውንም፣ ይቅርታ፣ ከአስተን ቪላ ጋር ነው ዛሬ ጨዋታውን የሚያደርገውና በዚህ ጨዋታ ላይ አይኖርም። ከዚህ በኋላም ይኖራል ተብሎም እንደማይጠበቅ ነው እየተገለጸ የሚገኘው። ኤዲ ሃውም ይህንን ነገር ያመኑ ይመስላሉ። ከዚህ በኋላ ማሳመን በጣም ከባድ ሊሆን እንደሚችል እያመኑ ይገኛሉ። ተጫዋቹ ልቡ ወደ ሊቨርፑል ማቅናትን ብቻ እንደሚፈልግ ነው እየተገለጸ የሚገኘው። የተወዳጁ የእንግሊዝ ፕሪምየር ሊግ ትናንትና ተጀምሯል። ሊቨርፑል የመጀመሪያውን ጨዋታ እንግዲህ ድራማዊ በሆነ ምሽት ቦርንመዝን 4-2 በሆነ ውጤት ማሸነፍ ችሏል። በርከት ያሉ ነገሮች የተከሰቱበት ጨዋታ ነው። የዲየጎ ዦታ ህልፈት የታወሰበት፣ ከዛ በተጨማሪ ደግሞ እንዲሁ የአንዳንድ ደግሞ አንቷን ሴሜኒዮ ላይ ደግሞ የማይገቡ ነገሮች የተደረጉበት፣ comeback ኦች የነበሩበት፣ 2-0 እየመራ ነበር ሊቨርፑል፣ 2-2 ሆነው ነበር እንግዲህ ቦርንመዞች። ከዛ በኋላ ግን ሊቨርፑሎች በመጨረሻዎቹ ደቂቃዎች ባስቆጠሯቸው ሁለት ጎሎች ነው የትናንትናውን ጨዋታ ማሸነፍ የቻሉትና የተለያዩ ድራማዎችን በመክፈቻው ጨዋታ ተመልክተናል። ዛሬም የሚደረጉ ጨዋታዎች አሉና ከተወዳጁ የእንግሊዝ ፕሪምየር ሊግ ጋር በተያያዘ ያላችሁን ሀሳብ አስተያየት፣ የውጤት ግምቶቻችሁን ሊሆን ይችላል፣ ፕሪምየር ሊጉን ማን ሊያሸንፍ ይችላል፣ እንዲሁ ደግሞ ከቡድኖቻችሁ ጋርም የተያዘ ጉዳዮችን ልታጋሩን ትችላላችሁ። ሰፋ ያሉ ስፖርታዊ ጉዳዮችን ግን እኛ እያነሳሳን ቆይታን እናደርጋለን። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንገናኝ ይሆናል። አብራችሁ ይቆዩ። ተመልሰን መጣን። ውድ ቤተሰቦቻችን፣ የዝውውር ጉዳዮችን እያነሳሳን ቆይታን እናደርግ። የቀድሞ የአርሰናል ኮከብ ያልተጠበቀ የዝውውር አስተያየትን ሰጥቷል። የቀድሞ የአርሰናል ተከላካይ የነበረው ሚኬል ሲልቬስተር አርሰናሎች የዝውውር መስኮቱና በአሁኑ ጊዜ በክንፍ ላይ ስላላቸው አማራጮችም አስተያየቱን ሰጥቷል። ሲልቬስተር ሲናገርም የሰሜን ለንደን ግዙፎቹ በክንፍ ቦታ ላይ እንግዲህ ሌላ ተጨማሪ ተጫዋቾችን ማስፈረም እንደማያስፈልጋቸው ነው የተናገረው። አርሰናል በዚህ የክረምት የተጫዋቾች የዝውውር መስኮት መጀመሪያ ላይ ኖኒ ማዱዌኬን ከቸልሲ ያስፈረመ ቢሆንም የክሪስታል ፓላሱን ኤብሪቼ ኢዜንም በተደጋጋሚ ከክለቡ ጋር ስሙ ሲያያዝ ቆይቶ እንደነበር ተጠቅሷል። ዘ ታይምስ በቅርቡ አርሰናል ኤዜን ከክሪስታል ፓላስ እንግዲህ ለማናገርም እየተዘጋጀ እንደሆነ ቢዘግብም ዝውውሩ ግን እስካሁን እውን ሊሆን አልቻለም። አሁን ላይ ቶተናም ለኤዜ ለማስፈረም እንግዲህ ተመራጭ ሆነው የሚታዩ ሲሆን ኮት ኦፍሳይድ በዚህ ሁኔታ ውስጥም ወሳኝ የ48 ሰዓታት ጊዜ ውስጥም እንደሚጠብቅ ነው እየተናገረ የሚገኘው። ሲልቬስተር በተለይም ኤዜን እንግዲህ ባይጠቅስም ሚኬል አርቴታ በክንፍ ላይ እንግዲህ በቂ ተጫዋቾች ወይም ተለዋዋጭ ተጫዋቾች እንዳሉት እንደሚያስብ ነው ሲልቬስተር የተናገረው። ፈረንሳዊው ተጫዋች እንደተናገረው ከሆነ አርሰናል ተጨማሪ የክንፍ ተጫዋቾችን ወደ ቡድኑ መጨመር እንደሚያስፈልገው አላስብም ሲል የተናገረው። በክንፍ ላይ አሁን ላይ ቡካዮ ሳካ፣ ጋብሪኤል ማርቲኔሊ፣ ሊያንድሮ ትሮሳርድ፣ ኖኒ ማዱዌኬ፣ ኢታን ንዋኔሪ አላቸው። በመሃል ሜዳ ላይም ጥልቀትን ጨምረዋል። እናም ከሁሉም በላይ ደግሞ ግብ አስቆጣሪ አምጥተዋል ሲልም ነው የተናገረው። ነገር ግን የአርሰናል ደጋፊዎች ለኤዜ ዝውውር የተለየ ስሜት ሊኖራቸው ይችላል ተብሎ ይታመናል። የእንግሊዝ ብሔራዊ ቡድን ተጫዋቹ ያለ ጥርጥር ከፍተኛ ችሎታ ያለው ተጫዋች እንደሆነ ሁሉም የሚመሰክርለት ነው። ሆኖም ግን በጋብሪኤል ማርቲኔሊና በሊያንድሮ ትሮሳርድ ላይ ማሻሻያ ለማምጣት የሚያስችል ሙሉ ለሙሉ የግራ ክንፍ አጥቂ አይደለም። ማዱዌኬ ደግሞ ለዚያ ቦታ ተጨማሪ ጥልቀትን ለመጨመር የታሰበ ተጫዋች ሆኖ ይታያል። ቢሆንም ግን ተጨማሪ ጥልቀት ሁልጊዜም ጠቃሚ ሊሆን እንደሚችል ጭምር ነው የሚታመነው። ማንቸስተር ዩናይትድ የብራይተን ኤንድ ሆቭ አልቢዮን ኮከቡን ካርሎስ ባሌባን ለማስፈረም ጥረት ቢያደርግም ሁለት ታማኝ ምንጮች እንደዘገቡት ከሆነ አሁን ላይ ያስፈርሙታል ተብሎ አይጠበቅም። የሩበን አሞሪም ቡድን የ21 ዓመቱን አማካይም እንደ ዋና ኢላማ ለይተውት ነበር። ምንም እንኳን እሱን ለማስፈረም ከ100 ሚሊዮን ፓውንድ በላይ መክፈል እንደሚጠበቅባቸው አስቀድሞ ግልጽ የተደረገ ነገር ቢሆንም የቲም ቶክ የዝውውር ዘጋቢ የሆነው ዲን ጆንስ ዩናይትድ ባሌባን ለማስፈረም ለብራይተን በቅርቡ ይፋዊ ጥያቄዎችን ለማቅረብ እንዳቀደ በልዩ ሁኔታ ገልጾ ነበር። የአትሌቲኮ ጋዜጠኛ ዳቪድ ኦርንስታይን አሁን ላይ ጥያቄው መቅረቡን አረጋግጧል። ነገር ግን ይህ ለማንቸስተር ዩናይትድ መልካም ዜና አይደለም። አሁን ላይ ወደ ሌሎች ኢላማዎች ለመዞርም ይገደዳሉ ተብሎ ይታሰባል። ማንቸስተር ዩናይትዶች በዚህ ክረምት ከካርሎስ ባሌባ ዝውውር ላይ ላለመቀጠል እቅዶች እንዳላቸው ነው ዳቪድ ኦርንስታይን አሁን ላይ እየተናገረ የሚገኘው። በክለቦቹ መካከል ቀጥተኛ ያልሆነና ቀጥተኛ ግንኙነትም ተደርገዋል። ነገር ግን ብራይተን እንደማይሸጠው ግልጽ አድርጓል። እናም ሊያስቡበት የሚችሉት የዝውውር ክፍያም በጣም ከፍተኛ እንደሆነም ነው እየታየ የሚገኘው። የ21 ዓመቱ አማካይ ወደ ዩናይትድ ለመምጣትም ፍላጎት አለው። ነገር ግን ብራይተን ደስተኛ አይደለም ማለት አይደለም። ማንቸስተር ዩናይትዶች ዛሬ እንደተጠበቀው እንግዲህ ለካርሎስ ባሌባ ከብራይተን ጋር ይፋዊና መደበኛ ግንኙነቶችን አድርገዋል ሲል ነው ፋብሪዚዮ ሮማኖ የጻፈው። ከብራይተን ጋር ግልጽ መልስም ተሰጥቷቸዋል። በዚህ ክረምት ለመሸጥ ፍላጎት የላቸውም፣ የዋጋ ፍንጭም አልሰጡም። ማንቸስተር ዩናይትድ አሁን ላይ ትኩረቱን ወደ ተለያዩ ኢላማዎች እንደሚያዞር ይጠበቃል ተብሎ ነው የሚታሰበው። የባሌባ ዝውውር የማይቻል ቢሆንም የዝውውር መስኮቱ ከመዘጋቱ በፊት ዩናይትዶች በመከላከል አማካይ ላይ ወይም በተከላካይ አማካይ ላይ እንግዲህ ስፍራውን ማጠናከር እንደሚጠበቅበት ነው ግልጽ ተደርጎ እየተነሳ የሚገኘው። ሞርጋን ጊብስ ዋይት የቶተንሃሙ አሰልጣኝ ቶማስ ፍራንክ ዝውውሩ ባለመሳካቱ ይቅርታ ለመጠየቅም ስልክ ደውሎ እንደነበር ነው የተገለጸው። ሞርጋን ጊብስ ዋይት ወደ ቶተንሃም ሆትስፐርስ ለመሄድ ጥቂት ሳምንታት በፊት የተዘጋጀ ቢመስልም ባልተጠበቀ ሁኔታ አቋሙን በመቀየር በሲቲ ግራውንድ ለመቆየትና ኮንትራቱን ለማራዘም መወሰኑ ይታወሳል። ስፐርስ የ25 ዓመቱን የአጥቂ አማካይም እንግዲህ የ60 ሚሊዮን ፓውንድ የዋጋ እንግዲህ የ release clause ማለት ነው የዝውውር ዋጋ እንደተላለፈበት በማመን እንግዲህ ለማስፈረም ጥያቄ አቅርበው እንደነበር ይታወሳል። ጊብስ ዋይት የሕክምና ምርመራውን አድርጎ ወደ ቶትናም ዝውውሩን ለማጠናቀቅ ተዘጋጅቶ ነበር። ነገር ግን ፎረስት በዝውውሩ ላይ ሕገወጥ አካሄድ ተፈጽሟል በሚል ለፕሪምየር ሊጉ ቅሬታ እንደሚያቀርብ አስፈራርቶ ኖቲንግሃም ፎረስት በዝውውሩ ዋጋ ላይ የተደረገው ሚስጥራዊ ስምምነት እንደተጣሰ ማመኑ ነው የተዘገበው። የእንግሊዝ ብሔራዊ ቡድን ተጫዋቹ በወቅቱ ወደ ቶትናም ሆትስፐርስ ለመሄድ ፍላጎት ነበረው። ነገር ግን ዝውውሩ ከተበላሸ በኋላ እስከ 2028 ድረስ የሚያቆይ አዲስ ውልም ከኖቲንግሃም ፎረስት ጋር ተፈራርሟል። ዘ አትሌቲክ እንደዘገበው ከሆነ ሞርጋን ጊብስ ዋይት የቶትናም አሰልጣኝ ቶማስ ፍራንክን ዝውውሩ ባለመሳካቱ ይቅርታ ለመጠየቅም ስልክ ደውሎ እንደነበር ነው የተዘገበው። የኖቲንግሃም ፎረስት ባለቤት የሆኑት ማሪናኪስ ተጫዋቹ ወደ ፖርቱጋል ውስጥ እንግዲህ ለአፍታ ካነጋገረው በኋላ ጊብስ ዋይት እንዲቆይ በማሳመንም ቁልፍ ሚናን እንደተጫወተ ነው የሚታመነው። ማሪናኪስ ለአዲሱ የውድድር ዘመን በኖቲንግሃም ፎረስት መሰረተ ልማትና በአዳዲስ ተጫዋቾች ላይም ኢንቨስት ማድረጉን እንደሚቀጥል ቃል እንደገባለትና የፎረስት ምኞትም ከጊብስ ዋይት ምኞት ጋር የሚጣጣም መሆኑን ግልጽ እንዳደረገለት ነው ዘገባው የሚያሳየው። የማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ በሳቪኒሆ ላይ ያላቸውን አቋም ግልጽ አድርገው አስቀምጠዋል። ይህንን ያሉት ቶትናም ሆትስፐርስ ሁለት የዝውውር ጥያቄዎችን ውድቅ ከተደረገበት በኋላ ነው። አንድ የፋይናንስ ባለሙያ ደግሞ የቶትናም ሊቀመንበር ዳንኤል ሌቪ ዝውውሩ እንዴት ፋይናንስ ሊያደርጉት እንደሚችሉ ተንትነዋል። የቶትናም አሰልጣኝ ቶማስ ፍራንክ የዝውውር መስኮቱ መስከረም 1 ወይም September 1 ከመዘጋቱ በፊት የማጥቃት አማራጮቻቸውን ለማስፈረም እየፈለጉ ነው። ይሄ የሆነው ደግሞ ሶን ሂዩንግሚን ወደ ሎስ አንጀለስ ኤፍሲ ከሄደ በኋላ እና ጄምስ ማዲሰን በከባድ ጉዳት ምክንያትም ለወራት ከሜዳ ውጪ በመሆኑ ነው። ቶተንሃም ከክሪስታል ፓላስ ጋር ለኤቤሬቺ ኢዜ ንግግር እያደረገ ሲሆን የማንቸስተር ሲቲው ሳቪኒሆንም ለማስፈረም እቅዶች እንዳሏቸው ነው የተገለጸው። ባለፈው የውድድር ዘመን የዩሮፓ ሊግን ያሸነፈውና ለ2025/26 የቻምፒየንስ ሊግ የበቃው ስፐርስ ለብራዚላዊው የክንፍ አጥቂ ያቀረባቸው ሁለት የዝውውር ጥያቄዎችም ውድቅ መደረጋቸውን የምናስታውሰው ነው። ታማኙ ጋዜጠኛ ፋብሪዚዮ ሮማኖ እንደተናገረው ከሆነ በኤክስ ገጹ ላይ የቶተንሃም የመጀመሪያ የ50 ሚሊዮን ዩሮ የዝውውር ጥያቄ ለሳቪኒሆ ውድቅ ተደርጓል። እንደ ግሎቦ ዘገባ ከሆነ ቶተንሃም ከዛ በኋላ ለ21 ዓመቱ ተጫዋች ሁለተኛ 70 ሚሊዮን ዩሮ የያዘ ጥያቄም አቅርቦ እንደነበር ነው የምናስታውሰው። ማንቸስተር ሲቲ ያንንም ውድቅ አድርጎት እንደነበር የምናስታውሰው ነው። የማንቸስተር ሲቲ አሰልጣኝ ፔፕ ጓርዲዮላ በሳቪኒሆ የወደፊት እጣ ፈንታ ላይ ዝምታቸውን አሁን ላይ ገልጸዋል። ሲቲዝንስ ዛሬ በፕሪሚየር ሊጉ የመጀመሪያ ጨዋታቸውን በሞሊኒው ከወልቨርሃምፕተን ወንደረርስ ጋር ያደርጋሉ። ከጨዋታው በፊት ጓርዲዮላ እንግዲህ ቅዳሜ ዕለት ለመገናኛ ብዙሃን በሰጡበት መግለጫ ሳቪኒዮ እንዲቆይ እንደሚፈልጉ ገልጸው ወጣቱ ተጫዋች በጉዳት ምክንያት ለጥቂት ሳምንታትም ከሜዳ ውጭ እንደሚሆን ጭምር ነው የተናገሩት። አሁን እኔን የሚያሳስበኝ ሳቪኒሆ ከኛ ጋር በዚህ የውድድር ዘመን መጨረሻ ድረስ እንደሚሆንና ለብዙ ዓመታትም እንዲቆይ ነው። ምክንያቱም በ21 ዓመቱ ባለው አቅም የመጨረሻውን ንክኪ ማሻሻል አለበት። ነገር ግን እሱ አስደናቂ ተጫዋች ነው። አለበለዚያ ባለፈው የውድድር ዘመን ከ3000 ደቂቃዎች በላይ እንደ ባለፈው ዓመት አይጫወቱም ሲሉ ነው የተናገሩት። ቶተንሃም ሀብታም ክለብ ነው። እናም በቅርብ ዓመታት ውስጥ ደግሞ ትልልቅ ተጫዋቾችንም ለማስፈረም ገንዘቦችን ከማውጣት ወደ ኋላ አይልም። የእግር ኳስ ፋይናንስ ባለሙያ የሆኑት ዳን ፕሊም እንግዲህ ቶትንሃም በሳቪኒዮ ላይ ከፍተኛ ገንዘብን ለማውጣትም የሚያስችል ገንዘብ እንዳለው ያምናሉ። ይህም በዚህ ክረምት የቻምፒየንስ ሊግ ገንዘብ እንደሚያመጣላቸው በመጥቀስም ጭምር ነው። እንግዲህ ለቶትንሃም ሆትስፐርስ ኒውስ ሲናገሩም ትልቅ ወጪ ነው፣ ነገር ግን ስፐርስ ሁልጊዜም ገንዘቦችን ማውጣት ከሚችሉ ክለቦች አንደኛው ነው። ይህንን ደግመን ደጋግመን ተናግረናል። ገንዘብ ማውጣት ከፈለጉ ችግር የለባቸውም። አዲስ አሰልጣኝ መጥተዋል። የቻምፒየንስ ሊግ እግር ኳስ አሉበት። በቅድመ ውድድር ዘመንም የተከሰተው ነገር አለ። ሶን ሂዩንግሚንን ማጣት በእርግጥም ትልቅ ችግር ነው። ነገር ግን ቦታም ግን ያስለቅቅላቸዋል ሌላ ሰው ለማምጣት ከዛም የተወሰነ ገንዘብ አግኝተዋል። ነገር ግን የጄምስ ማዲሰን ጉዳትም አለ። ይህ በእርግጥም እቅዱ ያልተያዘለት ነገር ነበር። ነገር ግን እኔ እንደማስበው ይሄ ራሱ ወደ ገበያ እንዲመለሱ ምክንያት ይሆናቸዋል ሲል የተናገረው ሳቪኒዮ ትልቅ ወጪ ነው፣ ነገር ግን ስፐርስ ጥሩ ገንዘብ አለው። እናም እንደገና ደግሞ እነሱ ቶማስ ፍራንክን ለመደገፍም ዝግጁ መሆናቸውንም ጭምር ጠንቅቄ ያውቃለሁ ሲልም ጭምር ነው የተናገረው። ክሪስቶፈር ኤንኩንኩ ከተሸጠ በኋላ የዣቪ ሲሞንስ ወደ ቸልሲ የሚያደርገው ዝውውር ፍጥነቱ ይጨምራል ተብሎ ታስበዋል። ቸልሲ ለክሪስቶፈር ንኩንኩ በ July 2023 ለአርቢ ላይፕዚግ 52 ሚሊዮን ፓውንድ ከፍሎ ነበር። በስታምፎርድ ብሪጅ የመጀመሪያው የውድድር ዘመን በጉልበትና በጭኑ ጅማት ጉዳት ምክንያትም በ14 ጨዋታዎች ብቻ ነበር ተወስኖ የነበረው። ክሪስቶፈር ንኩንኩ ባለፈው የውድድር ዘመን የቸልሲ ዋና አሰላለፍ ውስጥ ለመግባትና ከፍተኛ የዝውውር ዋጋውንም ለማረጋገጥ እየሞከረ ነበር። እንደ 10 ቁጥር የግራ ክንፍ አጥቂ ወይም ማጥቃት አማካይም መጫወት የሚችለው ይህ አጥቂ በ48 ጨዋታዎችም 15 ግቦችን አስቆጥሮ አምስት ለግብ የሆኑ ኳሶችንም አመቻችቶ ማቀበሉን የምናስታውሰው ነው። የቸልሲን የዩሮፓ ኮንፈረንስ ሊግን እንዲያሸንፍና በፕሪሚየር ሊግም አራተኛ ሆኖ ለዚህ የውድድር ዘመን ቻምፒየንስ ሊግ እንዲያልፍም ረድቶታል። እነዚህ ስኬቶችን እንግዲህ ቢያሳካም ንኩንኩ በቸልሲ ባለው ሁኔታ ግን ቅር ተሰኝቷል። ክሪስቶፈር ንኩንኩ መውጣት እንደሚፈልግ ስለሚያውቁ ቸልሲ በዝውውር ገበያው ላይ አውጥተውታል። በሌላ በኩል እንግዲህ ሰማያዎቹ በራሳቸው ገንዘብ ለመመለስም አቅደዋል። የኤንዞ ማሬስካ ቡድን የላይፕዚግን ኮከብ ዣቪ ሲሞንስን የ27 ዓመቱን ተጫዋች ምትክ አድርገው የሚያዩታል። ክሪስቶፈር ንኩንኩን ምትክ ማለት ነው። ፋብሪዚዮ ሮማኖ ሁለት እንግዲህ ዝውውሮች እንዴት እርስ በርስ እንደተያያዙም አብራርተዋል። ሮማኖ ሲናገርም የክሪስቶፈር ንኩንኩ መውጣት የዣቪ ሲሞንስ መምጣት ላይ ወሳኝ ሚናን ይጫወታል ሲል የተናገረው። ክሪስቶፈር ንኩንኩ እንግዲህ አንዴ ከተሸጠ ቸልሲ ለሲሞንስ የሚያደርገው ዝውውርንም ያፋጥነዋል ተብሏል። ፋብሪዚዮ ሮማኖ ይቀጥልና ቸልሲ እቅዱ ሁልጊዜም ክሪስቶፈር ንኩንኩና ኒኮላ ጃክሰንን እንዲወጡ ማድረግ ነው። ዣቪ ሲሞንስና አሌሃንድሮ ጋርናቾን ደግሞ ማምጣት ነው ፍላጎታቸው ብለዋል። ፋብሪዚዮ ሮማኖ ባየር ሙኒክ ለክሪስቶፈር ንኩንኩ ከቸልሲ ጋር የመጀመሪያ ንግግሮችን መጀመሩን ገልጸዋል። ስምምነቱ በሂደት ላይ ተብሎም ተገልጿል። ባየር ሙኒክ የክሪስቶፈር ንኩንኩን ሁለገብነትና በጀርመን ውስጥ ያለውንም የቀድሞ ልምድም ከግምቶች ውስጥ ሲያስገባ ተመራጭ ፈራሚ እንደሚሆን አድርገውም እንደሚመለከቱት ነው ይፋ የተደረገው። በዚህም መሰረት እንግዲህ ባየር ሙኒክ ቶማስ ሙለርን፣ ሊሮይ ሳኔን፣ ኪንግስሌ ኮመንን ያሉ ተጫዋቾችን ካጡ በኋላ የማጥቃት ተጫዋቾች ያስፈልጉታል። እናም ትኩረታቸውን ደግሞ በኢንኩንኩ ላይ አድርገዋል። ባቫሪያኖቹ ለክሪስቶፈር ንኩንኩ ስምምነት ለመፍጠርም ለቸልሲ ከ35 እስከ 40 ሚሊዮን ፓውንድም ማቅረብ ይኖርባቸዋል ተብሎ ነው የሚጠበቀው። ሊቨርፑልና ቦርንመስ የቤን ዶክን 25 ሚሊዮን ፓውንድ ዝውውር ላይ መስማማታቸው እየተነገረ ነው የሚገኘው። እንግዲህ ቀዮቹ ባለፈው ዓመት የፕሪምየር ሊግን ያሸነፈው ቡድንን እንግዲህ አሁን ለመበተን ምንም አይነት ማመንታት አላሳዩም። አርኔ ስሎት እጅግ በጣም ብዙ የዝውውር በጀት ተሰጥቶታል። አራቱ አዳዲስ ፈራሚዎች በኮሚኒቲ ሺልድ ጨዋታ ወዲያውኑ የመጀመሪያ አሰላለፍ ውስጥ ገብተው ነበር። በትናንትናውም የፕሪምየር ሊግ ጨዋታ ላይ እንዲሁ መሰለፋቸውን የምናስታውሰው ጉዳይ ነው። በሊቨርፑል ከፍተኛ የገንዘብ ወጪ ላይም ብዙ እንግዲህ ተብሏል። ነገር ግን ቀዮቹ ተከታታይ ከፍተኛ የዝውውር ሽያጮችንም አከናውነዋል። ጃሬል ኳንሳ፣ ሉዊስ ዲያስ፣ ዳርዊን ኑኔዝ ዝውውር ከእነዚህ ተጫዋቾች ዝውውር ብቻ 140 ሚሊዮን ፓውንድ አካባቢዎችን አግኝተዋል። ከኳሚን ኬለር፣ ትሬንት አሌክዛንደር አርኖልድ እና ታይለር ሞርተን ሽያጮችም ጥሩ ገንዘብ መሰብሰባቸው ይነገራል። ከነዚህ ሽያጮች መካከል ግን አብዛኞቹ በክለቡ ያደጉ ተጫዋቾችን ያካተቱ ናቸው። እነዚህ አይነት ዝውውሮች ደግሞ ለክለቦች ተጨማሪ ትርፋማ ሲሆኑ የሚገኘው ገንዘብም በሂሳብ መዝገብ ላይ እንደ ንጹህ ትርፍም ይቆጠርላቸዋል ተብሎ ነው የሚታመነው። ሊቨርፑል አሁንም ማርክ ጉሂን እና አሌክዛንደር ኢሳክን ወደ ቡድኑ ለመጨመር እያሰበ ባለበት በዚህ ሰዓት ሌላ በክለቡ ያደገ ኮከብን ለመልቀቅም ዝግጁ እንደሆነ እየተገለጸ ነው። ዘ ጋርዲያን ሊቨርፑል እና ቦርንመስ ለቤን ዶክ የ25 ሚሊዮን ፓውንድ የዝውውር መስማማታቸውን እየዘገበ ይገኛል። የ19 ዓመቱ ስኮትላንዳዊ ተጫዋች ከሴልቲክ በ2022 በ600 ሺህ ፓውንድ ብቻ ፈርሞ በአንፊልድ በክለቡ ያደገ ተጫዋች ተብሎም ተመድቧል። በዚህ ምክንያትም ሊቨርፑል ለመደበኛ የመጫወቻ ጊዜ መንገዱን በሞሐመድ ሳላ ሁልጊዜም እና ደግሞ አሁንም ደግሞ ተዘግቶ ለነበረው ተጫዋችም ከፍተኛ ትርፍም ለማግኘትም መቃረቡን ነው የሚያሳየው መረጃ እየወጣ የሚገኘው። ፋብሪሲዮ በኤክስ ገጹ ላይ እንደተናገረው ከሆነ ቤን ዶክ ወደ ቦርንመስ እንግዲህ የሚፈጸምበት እድል በጣም ሰፊ ነው። በ25 ሚሊዮን ፓውንድ የዝውውር ክፍያ ከሊቨርፑል ጋር ስምምነት ተደርሷል። በመቀጠልም መደበኛ ሂደቶች ይከናወናሉ ሲልም ጭምር ነው ፋብሪሲዮ የተናገረው። የኒውካስል ዩናይትድ አጥቂ አሌክዛንደር ኢሳክ በዚህ ክረምት ክለቡን ለቆ ይሄዳል በሚል እንግዲህ ሲዘዋወር ቆይተዋል። ተጫዋቹ በዚህ ክረምት ሊቨርፑልን ለመቀላቀልም እንደሚፈልግ ግልጽ አድርጓል። ነገር ግን ሁለቱ ክለቦች በስምምነት ላይ ሊደርሱ እስካሁን አልቻሉም። ሊቨርፑል ለ25 ዓመቱ አጥቂ ከፍተኛ የዝውውር ጥያቄ አቅርቦ የነበረ ቢሆንም ውድቅ ተደርጎበታል። ኒውካስል ዩናይትድ ተጫዋቹን እንግዲህ ለሽያጭ እንዳልቀረበ ተናግሯል። ሆኖም ግን ደስተኛ ያልሆነ ተጫዋችን ማቆየት ለእነሱ ጥሩ አይመጣም። ሁለቱ ክለቦች በፍጥነት በስምምነት ላይ መድረስ መቻላቸው እንግዲህ ማየቱ አስደሳች ይሆናል ተብሎ ነው የሚጠበቀው። የ25 ዓመቱ ተጫዋችም ለኒውካስል ዩናይትድ ዳግም መጫወት እንደማይፈልግ ወስኗል።
እናም ለሁለቱም ወገኖች ከስምምነት ላይ መድረስ ተመራጩ አካሄድ ይሆናል ተብሎ ይጠበቃል። ፒተር ኦሩርክ ለፉትቦል ኢንሳይደር እንደገለጸው ከሆነ ተጫዋቹ በመጨረሻ ወደ ሊቨርፑል የመሄድ ህልሙ እውን ሊያደርግለት ይችላል ተብሏል። አቋሙን በግልጽ አስቀምጧል። መሄድም ይፈልጋል። ይህ ደግሞ ሊቨርፑሎች ከኒውካስል ዩናይትድ ጋር በዋጋ ጉዳይ ላይ መስማማት አለመቻሉ ላይ ይወሰናል። ካልሆነ አሌክዛንደር ኢሳክ ዝውውሩ ካልተሳካም ራሱን አስቸጋሪ ሁኔታ ውስጥም ያገኘዋል ተብሎ ነው የሚታሰበው። ነገር ግን ለማንም ጥሩ ሁኔታ አይደለም። ስለዚህ ምርጡ ሁኔታ ኒውካስል ዩናይትድ በግድም ቢሆን ተጫዋቹን ሽጦ ወደ squad ኡ invest ማድረግ እንዳለበት ጭምር ነው በርካቶች የሚያምኑት። በሌላ በኩል ሊቨርፑል በማጥቃት መስመሩ ላይ ተጨማሪ ጥራት ያላቸው ተጫዋቾች ያስፈልጉታል። የዳርዊን ኑኔስና የሉዊስ ዲያዝ መልቀቅ ቀድሞውኑ አጽድቀውታል። በዚህ ክረምትም በደረሰ ነገር እንግዲህ ዲየጎ ዦታንም አጥተውት እንደነበር እናስታውሳለን። በማጥቃት ኃይሉ ላይ እንግዲህ እጥረት ስላለባቸው ጥራት ያለው አጥቂ ማስፈረም ቅድሚያ የሚሰጡት ጉዳይ ነው ተብሎ ይነሳል። የኒውካስል ዩናይትድ ኮከብ አሁን ባለው ሁኔታ በሊጉ እንግዲህ ምርጥ አጥቂ መሆኑ ጥርጥር የለውም። እናም ደግሞ ቡድናቸው ሊለውጥ ይችላል። ለሱ ወደ ትልቅ ክለብ ለመዘዋወርም ይህ ትክክለኛ ጊዜ እንደሆነ ይታመናል። ለትልልቅ ዋንጫዎችን መታገል ይፈልጋል። እናም ሊቨርፑል ይህንን መድረክ ደግሞ ሊሰጠው እንደሚችል የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ማንቸስተር ዩናይትድ የስፖርቲንግ ሊዝበኑ የተከላካይ አማካይ ሞርተን ሁጅልማንድን ለካርሎስ ባሌባ ምትክ ሊሆን የሚችል አማራጭ አድርገው እያዩት እንደሆነ እየተዘገበ ነው። ማንቸስተር ዩናይትዶች ባሌባን በዚህ ክረምት እንደ ዋና ቅድሚያ የሚሰጠው አድርገው እያሳደዱት ቢሆንም ዝውውሩ ግን የማይሆንበት እድል በጣም እየሰፋ ነው። ከእነዚህ አማራጮች አንዱ ደግሞ ሁይልማንድ ነው። እሱ ወደ 50 ሚሊዮን ፓውንድ ሊያስወጣ ይችላል። በሌላ በኩል ደግሞ የባሌባ የዝውውር ዋጋ እስከ 120 ሚሊዮን ፓውንድ እንደሚደርስ ነው ዘ ሰን የዘገበው። ባሌባ በእድሜ ታናሽ ሲሆን እና ደግሞ በፕሪሚየር ሊግም ልምድ ስላለው 120 ሚሊዮን ፓውንድ ትንሽ ከፍ ያለ ቢመስልም ከፍተኛ የገበያ ዋጋ መኖሩ ምክንያታዊ ነው ተብሎ ይታመናል። ሞርተን ሁጅልማንድ ለረጅም ጊዜ invest ያን ያክል እንግዲህ ብልህ ላይሆን ይችላል። ነገር ግን የዴንማርካዊውን ተጫዋች ሩበን አሞሪም በደንብ የሚያውቀው አይነት ሰው ነው። ዘ ሰን እንዳለው ከሆነ ሁጅልማንድ በሩበን አሞሪም ፍላጎት ውስጥ መቆየቱ ተዘግቧል። ስለዚህም እሱ በጣም ተጨባጭ አማራጭ ሊሆን እንደሚችል ነው የሚታመነው። የብራይተኑ ኮከብ ተጫዋቾቻቸውን በመጨረሻም የመሸጥ ልምድ ያላቸው ሞይሴስ ካይሴዶ፣ አሌክሲስ ማካሊስተር፣ ዣኦ ፔድሮ ከቅርብ ጊዜ ወዲህ ለትልልቅ ክለቦች ከተሸጡ ከፍተኛ ተጫዋቾች መካከል የሚጠቀሱ ናቸው። ባሌባ ቀጣዩ ሊሆን እንደሚችልም በርካቶች ያምናሉ። ነገር ግን ማንቸስተር ዩናይትድ በዚህ ክረምት ቤንጃሚን ሼስኮን፣ ማታያስ ኩኛንና ብሪያን ኤምቤሞን እንግዲህ በማስፈረማቸው ብዙ ገንዘቦችን ካወጡ በኋላ ለካሜሮናዊው ተጫዋች 120 ሚሊዮን ፓውንድ መክፈል በጣም አስቸጋሪ ተብሎ እየተነሳም የሚገኝ ጉዳይ ነው። ሁጅልማንድ ከዚህ ዋጋ ከግማሽ በታች እንደሚያስወጣቸው በእርግጠኝነት ነው እንግዲህ የሚነገረውና በተጨማሪም ሊዝበኖች ውስጥም አብረው እንግዲህ ከሰሩ በኋላ የሩበን አሞሪም ፍላጎትንም ለመተግበር ብዙ ጊዜ አይፈጅበትም ተብሎ እንደሚጠበቅ ነው መረጃዎቹ እየወጡ የሚገኙት። ማንቸስተር ሲቲ የ150 ሚሊዮን ዩሮ ኮከቦችን ለማስፈረም ፍላጎት አለው። ማንቸስተር ሲቲ የሪያል ማድሪዱን ሮድሪጎ ጎይሽን እና የፓሪስ ሰን ዠርሜኑን ግብ ጠባቂ ጂያንሉጂ ዶናሩማን ለማስፈረም ጥረቱን ለማጠናከር ዝግጁ ነው። የዝውውር መስኮቱ ወደ ፍጻሜው ሲቃረብ እነዚህ ትልልቅ ስሞች ያሏቸው ተጫዋቾችም የማንቸስተር ሲቲ ዋነኛ ኢላማዎች እየሆኑ ያሉ ይመስላሉ። እንደ ፌጂያስ ዘገባ ከሆነ ሲቲ ለሮድሪጎ ለሪያል ማድሪድ 100 ሚሊዮን ዩሮ ለማቅረብም ተዘጋጅቷል። የፓሪስ ሰን ዠርሜኑ ግብ ጠባቂ ጂያንሉጂ ዶናሩማ ደግሞ 50 ሚሊዮን ዩሮ ሊያስወጣ ይችላል ተብሎ ነው የሚታሰበው። ሲቲ እነዚህን የ150 ሚሊዮን ዩሮ ዝውውሮችን ማጠናቀቅ ከቻለ አዲስ እንግዲህ የውድድር ዘመንም የቡድኑ እድል በእጅጉ ሊለውጠው ይችላል ተብሎ ይጠበቃል። የፔፕ ጓርዲዮላ ቡድን ከጊዜ ወደ ጊዜ እየተሻሻሉ ከሚሄዱት ሊቨርፑሎች፣ አርሰናልና ቼልሲ ጋርም ለመፎካከር ትንሽ አስቸጋሪ ሁኔታ ውስጥም ሊሆን ይችላል ተብሎ ይታመናል። ፋብሪዚዮ ሮማኖ ከጥቂት ቀናት በፊት ሲቲ እንግዲህ በሮድሪጎ ላይ ፍላጎት እንዳለው ዘግቦ ነበር። ፋብሪዚዮ ሮማኖ በዶናሩማና በፓሪስ ሳን ዠርሜን የወደፊት እጣ ፈንታ ላይም ዘግቧል። የጣሊያን ብሔራዊ ቡድን ተጫዋች በዚህ ሳምንትም ከቶተንሃም ጋር በተደረገው የሱፐር ካፕ ጨዋታ ከቡድኑ ውጭ ተደርጎ እንደነበር የሚታወስ ነው። ፋብሪዚዮ ሮማኖ ማንቸስተር ሲቲ በዶናሩማ ላይ ፍላጎት እንዳለው ግልጽ አድርጓል። አልፍሬዶ ፔዱላ እንዲሁ ደግሞ ለኮት ኦፍሳይድ በሰጠው ልዩ ዘገባ ዶናሩማ በብርቱን እያሳደዱት ነው ሲቲዎች። ሁለቱም እንግዲህ ተጫዋቹም ሆነ ወኪሉ ስለ ሁኔታው በይፋ ከተናገሩ በኋላ ዶናሩማ በፓሪስ ሳን ዠርሜን የሚቆይበት ሁኔታን ማየት በእርግጥም አስቸጋሪ ሊሆን እንደሚችል ነው እየተገለጸ የሚገኘው። ሮድሪጎ እንግዲህ የተለየ ጉዳይ ሊሆን ይችላል፣ ነገር ግን ሲቲ ለሳቪኒሆ ምትክም እንደሚያስፈልገው መናገሩ ትክክል ነው። በተመሳሳይ ጊዜ ሮድሪጎ በዚህ የውድድር ዘመንም በሳንቲያጎ ቤርናቢው በመደበኛነት እንደሚጫወት ዋስትና የለውም። የማድሪዱ አዲሱ አሰልጣኝ ሻቪ አሎንዞ በክለብ ዓለም ዋንጫ ላይ እንግዲህ የብራዚል ብሔራዊ ቡድን ተጫዋች ብዙም አልተጠቀመበትም። በማጥቃት መስመሩ ላይ እንደ ኪሊያን ኤምባፔ፣ ቪኒሲዮስ ጁኒየር፣ ኤንድሪክ፣ አርዳ ጉሌር እና ጎንዛሎ ጋርሲያ ያሉ ተጫዋቾችን መጠቀምን ምርጫው ያደርጋል ተብሎ እንደሚጠበቅ ነው መረጃዎቹ እየወጡ የሚገኙት። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም አዲሱ ፈራሚ ቤንጃሚን ሼስኮ በዚህ ክረምት ከአርሰናል ጋር ለሚያደርጉት ጨዋታ በዚህ ሳምንት ማለት ነው ለቡድኑ ለመጫወት ዝግጁ መሆኑን ተናግረዋል። እንግዲህ ማንቸስተር ዩናይትዶች አዲስ የፕሪሚየር ሊግ ዘመናቸውን ነገ ነው እንግዲህ ከሰዓት በኋላ ምሽት 12 ሰዓት ከ30 ሲል በሜዳቸው ከአርሰናል ጋር በሚያደርጉት ጨዋታ የሚጀምሩት። ይሁን እንጂ ሩበን አሞሪም ይህንን እንግዲህ ጨዋታ በማሸነፍ የተሻለ የውድድር ዘመን መጀመሪያ እንዲሆንም ተስፋ ያደርጋሉ። ቡድኑ በዚህ ጨዋታ ላይ ሊያሰልፋቸው የሚችሉ በርካታ አዳዲስና አስደናቂ ፈራሚዎችም አሉት። ቤንጃሚን ሼስኮ ከእነዚህ ውስጥ አንደኛው ነው። የስሎቬኒያ ብሔራዊ ቡድን አጥቂው ከአርቢ ላይፕዚግ ከተዘዋወረ በኋላ እንግዲህ በቅድመ ውድድር ዘመን ጨዋታዎች ላይ ለመሳተፍ ጊዜ አልነበረውም። ሩበን አሞሪም ቤንጃሚን ሼስኮ በአርሰናል ላይ ከመጀመሪያው ደቂቃ ጀምሮ መጫወት ይችል እንደሆነ እስካሁን ግልጽ ያደረጉት ነገር ባይኖርም፣ ነገር ግን አዲሱ አጥቂያቸው ዝግጁ መሆኑን ለተጋጣሚያቸው አስጠንቅቀዋል። ሩበን አሞሪም ስለ ቤንጃሚን ሼስኮ ከአርሰናል ጨዋታ በፊትም የተናገሩት ነገር በጋዜጣዊ መግለጫቸው ላይ ሩበን አሞሪም ሲናገሩ ብዙ ጊዜ አልነበረውም፣ ነገር ግን እሱ ዝግጁ ነው፣ በአካልም ዝግጁ ነው፣ ለመጫወትም ዝግጁ ነው። በመጀመሪያው አሰላለፍ ውስጥ ይካተት እንደሆነ ግን እናያለን ሲሉ ጭምር ነው የተናገሩት። ዩናይትድ በዚህ የዝውውር መስኮት መጀመሪያ ላይ ከወልቭስና ከብሬንትፈርድ ዝውውራቸውን ያጠናቀቁት ኩኛና ኤምቤሞን እንዲሁ ደግሞ ይጠቀማሉ ተብሎ ይታሰባል። ሆኖም ግን ከአርሰናል የራሱን አዲስ ተጫዋቾች ያሉት እንደ ማርቲን ዙቢሜንዲ፣ ቪክተር ዮኬሬሽ ያሉ ተጫዋቾች በቅርብ ጊዜም ከቢልባኦን ጋር በነበራቸው የወዳጅነት ጨዋታ ላይም በጣም ጥሩ አቋም አሳይተው ነበር። ቤንጃሚን ሼስኮ በዚህ ክረምት መጀመሪያ ላይ የአርሰናል ኢላማ እንደነበር ይታወሳል። ነገር ግን በመጨረሻም ቪክተር ዮኬሬሽን አስፈርመዋል። አሁን ላይ ሴሽኮ በዚህ ሳምንት ደግሞ በሚኬል አርቴታ ቡድን ላይ ተጽዕኖ ለመፍጠር ይችል እንደሆነ ማየቱ አስደሳች ነው። ቪክተር ዮኬሬሽ ከፖርቱጋል ሊግ ያለውን የግብ ማስቆጠር ሪከርድ በእንግሊዝ ከፍተኛው ሊግ መድገም ይችል ይሆን የሚለው ጉዳይ ላይ ጥርጣሬዎች ቢነሱም በዚህ ደረጃ ግን ራሱን ለማሳየት እንደጓጓ ጭምር የሚያሳዩ መረጃዎችን ነው እየተመለከትን የምንገኘው። ቶትናም ሆትስፐርስ በዚህ ክረምት የዝውውር መስኮት የክሪስታል ፓላሱን ኤብሪቼ ኢዜን ለማስፈረም ጠንክረው እየሰሩ ነው። ጎበዝ የሆነ አጥቂም ሰሜን ለንደንን ለመቀላቀል ፈቃደኛ መሆኑ ተነግሯል። እንደ ጋዜጠኛ ፋብሪዚዮ ሮማኖ ዘገባ ኤዜ ለክሪስታል ፓላስ ፍላጎቱን ግልጽ አድርጓል። ይህም ቶትናም ለ27 ዓመቱ ተጫዋች ይፋዊ የዝውውር ጥያቄ እንዲያቀርብም መንገድን ከፍቶለታል። ኤዜ የሶን ሂዩንግሚን ከሄደ በኋላ ለቶትናም የማጥቃት መስመርም ወሳኝ ተጨማሪ ሊሆን እንደሚችል ይታመናል። የእንግሊዝ ብሔራዊ ቡድን ተጫዋቹ ባለፈው የውድድር ዘመንም በ25 ግቦች ላይ ቀጥተኛ ተሳትፎን አድርጓል። እናም በፕሪሚየር ሊግ ውስጥም በጣም ከሚታመኑ ተጫዋቾች አንደኛው እንደሆነ በርካቶች ይመሰክሩለታል። እንግዲህ ቶተንሃም ሆትስፐርስ እንግዲህ መቀላቀሉ ኤዜ ዋንጫዎችን ለመፎካከርና ለዋንጫን በሚጓጓ ክለብ ውስጥ ሙያውን እንግዲህ ወደ ከፍተኛ ደረጃ ለማሳደግም እድል ይሰጠዋል። ኤዜ ክሪስታል ፓላስ የኤፍኤ ካፕና የኮሚኒቲ ሺልድ ዋንጫን ጨምሮ ጉልህ ስኬቶችን እንዲያስመዘግብም ረድቷል። ቶተንሃም ቅድሚያ የሚሰጠው የኤዜ ዝውውር በመሆኑ በተጫዋቹ ፍላጎት ምክንያትም ከክሪስታል ፓላስ ጋር የሚደረገው ድርድር እንደሚፋጠን ነው የሚጠበቀው። አርሰናል ቀደም ሲል ፍላጎት እንደነበረው ቢዘገብም ከጊዜ በኋላ ግን ራሱን ቀዝቀዝ አድርጓል። ቶትናም ተመራጭ ሆኗል። የኤዜ መምጣት ቶትናም በአዲሱ የውድድር ዘመን እንግዲህ ለሀገር ውስጥና ለአውሮፓ ውድድሮች ላይም የሚያደርገውን ውድድርም ያጠናክርለታል ተብሎ ነው የሚታሰበው። የ27 ዓመቱ ተጫዋች አሁን ላይ በሙያው ከፍተኛ ደረጃ ላይ ሲሆን በከፍተኛ ደረጃ መወዳደርም ይኖርበታል። ከቶትንሃም ጋር በዩኤፋ ቻምፒየንስ ሊግ ውስጥም ራሱን ለመፈተንና ዋንጫዎችንም እንዲያሸንፉ ለመርዳት ይፈልጋል። ይህም በሙያው ውስጥ ደግሞ ተመራጭ ቀጣይ አማራጭም ወይም እርምጃም እንዲሆን ያደርገዋል። ተጫዋቹ ሁለቱ ክለቦች በፍጥነት ከስምምነት ላይ እንደሚደርሱም ተስፋ ያደርጋል። አሁን እንግዲህ የራሱ የወደፊት እጣ ፈንታን ለመወሰንም በድጋሚ በእግር ኳሱ ላይ ትኩረት ለማድረግም ይፈልጋል። እሱ ቶትንሃምን የመለወጥ አቅም አለው። አስደናቂ ተጫዋች መሆኑንም ምንም ጥርጥር እንደሌለው ነው መረጃዎች እያሳዩ የሚገኙት። ሰንደርላንዶች የ23 ዓመቱን ኮከብ የላሊጋ ኮከብ ለማስፈረም እንግዲህ ያደረጉት ጥረት ከሽፎባቸዋል ተብሏል። ሰንደርላንድ በዚህ ክረምት የቫሌንሲያውን ተስፈኛ የመሀል ሜዳ ተጫዋች እንግዲህ ተከላካይ የሆነው ሴዛር ታሬንጋን እንዲሁ ለማስፈረም ጥረቶችን አድርገው ነበር። እንደ ዘገባዎች ከሆነ፣ በተለይ እንደ ዲፖርቲቮ ዘገባ ከሆነ እና ደግሞ ስፖርት ዊትነስም እንዳወጡት ከሆነ ሰንደርላንዶች ለ23 ዓመቱ ተጫዋች ወደ 17 ሚሊዮን ፓውንድ የሚጠጋ የዝውውር ጥያቄ አቅርበው ነበር። ምንም እንኳን ጥያቄው ከፍተኛ ቢሆንም ታሬጋ ግን በቫሌንሲያ ለመቆየትን ወስኖ ባለፈው ሳምንት ከአዲሱ ክለቡ ጋርም አዲስ ውልን ተፈራርሟል። ሰንደርላንድ ታሬጋን ለማስፈረም ባለመቻሉ ከሌሎች የተከላካይ ተጫዋቾች ፍለጋውንም አጠናክሮ ቀጥሏል። ለፕሪሚየር ሊግ እግር ኳስም ፈተናዎች በሚዘጋጁበት ጊዜ እንግዲህ ጥቋቁር ድመቶቹ ወደ ሻምፒዮንሺፕ እንዳይመለሱ ጥራት ያላቸው ተጫዋቾችን መጨመር ለእነሱ ወሳኝ ነው። አሰልጣኝ ሬጂስ እንግዲህ እንደተናገረው ከሆነ የዝውውር መስኮቱ ከመዘጋቱ በፊት የመሃል ተከላካይ ማስፈረም ቅድሚያ የሚሰጠው ይሆናል። ባለፈው የውድድር ዘመን በቫሌንሲያ 34 የሊግ ጨዋታዎችን በመጀመሪያ አሰላለፍ ውስጥም የተጫወተው ታሬጋ ለሰንደርላንድ የኋላ መስመር ምርጥ ተጨማሪ ይሆን ነበር። ጥንካሬው፣ የቦታ አቀማመጡ፣ ግንዛቤውና technical ችሎታው በላሊጋው ከፍተኛ ደረጃን መያዙ ወይም መታየቱ የፕሪሚየር ሊግም ጥሩ ሁኔታ ላይ እንደሚላመድም ጭምር የሚያሳዩ ፍንጮች እንዳሉት ነው እየተነገረ የሚገኘው። ሰንደርላንድ እንግዲህ በአሁኑ ጊዜ ቡድኑን ለማሻሻል ሌሎች ኢላማዎችን መለየት እንዳለበትም ጭምር ይታመናል። ስለዚህ ምኞታቸው በሊጉ መቆየት ብቻ ሳይሆን ራሳቸውንም በከፍተኛ ደረጃ መመስረትም እንደሆነ ጭምር ነው እየተገለጸ የሚገኘው። በቀጣዮቹ ሳምንታትም ከክለቡ እንግዲህ ለማጠናከር የተከላካይ መስመሩን ለማጠናከርና የፕሪሚየር ሊግ ፍላጎትንም ማሟላት የሚችል ቡድን ለመገንባት የሚሰሩበት ጊዜ ወሳኝ ይሆናል ተብሎ እንደሚጠበቅ ነው መረጃዎቹ እያሳዩ የሚገኙት። ውድ ቤተሰቦቻችን፣ አሁን ደግሞ እናንተ ውድ ቤተሰቦቻችን የጻፋችሁልንን ሀሳብ አስተያየት ነው መልሰን ወደ እናንተ የምናደርሰው። ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። ስለጻፋችሁልንም ከልብ አድርገን እናመሰግናለን። ፉአዴ ለመረጃዎችህ እንኳን በሰላም መጣ። ደግሞ ተናፍቀሃል። አንተም ሁሌም ተወዳጅ ነህ። በርታልኝ፣ ሁሌም ካንተው ጋር ነን። ጸጋዬ አመኑ የማንቸው ነኝ ሲል ሀሳቡን ልኮልናል። እጅጉን ከልብ አድርገን እናመሰግናለን። ሰላም ሰላም፣ ይድነቃቸው ባላለው ከአሰላ ስለ ዩናይትድ ትንሽ ብናወራ ደስ ይለኛል። በተለይም ስለ ባሌባ በዚህ ክረምት የመምጣት እድል አለው ወይ ሲልም ጥያቄ አቅርቦልናል። በዚህ ፕሮግራማችን ላይ ስለ ካርሎስ ባሌባ እንግዲህ ምላሽ የሰጠን ይመስለኛል። የፕሪሚየር ሊጉን የውድድር ዓመት በተመለከተ አንደኛ ማንቸስተር ዩናይትድ፣ ሁለተኛ ማንቸስተር ሲቲ፣ ሶስተኛ ሊቨርፑል፣ አራተኛ ቶትናም፣ አምስተኛ ኒውካስል፣ ስድስተኛ አርሰናል ሆነው ያጠናቅቃሉ ያለን ደግሞ ውቤ ከረሜላ የተባለ ቤተሰባችን ነው። ሰሊና welcome to ሊቨርፑል አሌክዛንደር ኢሳክ ሲልም ሀሳቡን ልኮልናል። ከዛ በተጨማሪ አንተ ምርጥ ትንታኔ ነው የምትሰጠን። የሊቨርፑል ደጋፊ ነኝ፣ ኤርትራዊ ነኝ፣ ካናዳ ነው የምገኘው። ሊቨርፑል በዚህ ዓመት ሻምፒዮን ይሆናል ሲልም ሀሳቡን ሰጥቶናል። ከልብ አድርጌ ነው እንግዲህ የማመሰግነው። በጣም ትመቸኛለህ boss ያለም አለ አሊ የተባለ ቤተሰባችን ነው። ከልብ አድርጌ አመሰግናለሁ። Welcome from South Africa ም ያለም ቤተሰባችን አለ። ከልብ አድርገን እናመሰግናለን። እንኳን በሰላም መጣ ፉአድ ባህሩ። ማንቼ ግን ለምን ሌሎች አማካዮች ላይ ለምን አይሰራም? ባሌባ ላይ ብቻ ሙጭጭ አለ። እንግዲህ ከንገሩልን ናቲ ነኝ የደብረ ማርቆሱ ቀንደኛው የማንቼ ደጋፊ ሲልም ሀሳቡን ልኮልናል። እጅግ እጅግ ከልብ አድርገን ነው የምናመሰግነው። ወደ ቤተሰቦቻችን ስለምትሰጡን ሀሳብ ከልብ አድርገን እናመሰግናችኋለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህ ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ፣ መልካም ደግሞ ቀን እንዲሆንላችሁ ነው በአክብሮት የምመኘው።